አሸባሪው የሸኔ ቡድን ከሰሞኑ በንጹሐን ዜጎች ላይ አሰቃቂ ጥቃት መፈጸሙን ተከትሎ የተቀናጁ እርምጃዎች እየተወሰዱ መሆኑ ተነግሯል። እየተወሰዱ ባሉት ቡድኑን የመደምሰስ ኦፕሬሽኖች ትርጉም ያለው ውጤት እየተገኘ መሆኑም ተነስቷል። የአሸባሪውን ቡድን አቅም ማዳከምና መበተን መቻሉ ከውጤቶቹ መካከል ሆነው ተጠቅሰዋል።
ጽንፈኛው ኃይል ከተደራጀ ወታደራዊ እንቅስቃሴ ወደ ተበተነ ወታደራዊ እንቅስቃሴ ገብቷል። ይሄ ግን ተመጋጋቢ የሆኑ ነው የሚሰራው። ድንበር ተሻጋሪ፣ ወሰን ተሻጋሪ ስራዎች አሉት። በዚህ በኩል የምንሰራውን ስራ በየትኛውም ቦታ በየትኛውም አጋጣሚ የሽብር እንቅስቃሴ እንዳይከናወን ህዝባችንን የመረጃ ምንጭ የትግሉ አካል በማድረግ ተባብረንና ተቀናጅተን የጀመርነውን የኦፕሬሽን ስራ ለውጤት ማብቃት አለብን።
የተቀናጀው ዘመቻ እየተካሄደ ባለበት ወቅትም አሸባሪው ቡድን እስትንፋሴ አለ ለማለት በየደረሰበት ማዕዘን ሁሉ የጥቃትና የግጭት እሳት ማቀጣጠል ትግል ላይ መሆኑም ተነግሯል።
ፌዴራል ጸጥታ ኃይሎችና ከክልሉ ከህዝቡ ጋር በመቀናጀት የተቀናጀ ዘመቻ ተጀምሯል። በዚህም ከፍተኛ የሆነ ክፉኛ የሆነ ኪሳራ ደርሶበታል። የሞራል ኪሳራ፣ የሰብአዊና ቁሳዊ ኪሳራ ደርሶበታል። የሎጂስቲክ ደርሶበታል። ከመከላከያና ከጸጥታ ኃይሉ ጋር ተደራጅቶ የማዋጋት አቅሙ የተመናመነ ነው። ይህንንም አለው ለማለት ለማካካስ በቅርቡ በደምቢዶሎ፣ በጊምቢ እንዲሁም በጋምቤላ ድንገተኛ የሆነ ኃይሉን አሰባስቦ ለመምታት ድንገተኛ ክስተት ለመፍጠር ሞክሯል።
አሸባሪው የሸኔ ቡድን ለጥፋት መንገዱ መረማመጃ የብሔር ጥላ ስር የመጠለል አካሄድን ይከተላል። ነገር ግን የአሸባሪው ቡድን ተግባር ከየትኛውም ሕዝብ ማንነት ጋር በተቃርኖ ያለ መሆኑም ተገልጿል።
ምንም እንኳን የብሔር ስም ቢጠራም ብሔሩን በራሱ የሚበላ፣ ብሔሩን በራሱ የሚጨፈጭፍ ኃይል መሆኑ፣ በእጁ በደም የተጨማለቀ መሆኑ ግንዛቤ ሊወሰድ ይገባል። ይህ የጋራ ጠላታችን ነው ብለን ማውገዝ መቻል አለብን። ይህንን ካላደረግነው ዓላማቸውን ማሳካት ማለት ነው። የሚፈለገው ዓላማቸው ማገጨት ስለሆነ፣ ዓላማቸው ማለያየትና ሀገር መፍረስ ስለሆነ።
የቀደመ ታሪካችን የመተባበር፣ የከፉ ቀናትን ተደጋግፎ የመሻገር ነውና ይህ ትውልድም የአባቶቹን ብርሃን ተከትሎ ፈተናን ሊያሸንፍ የተገባ ነውም ተብሏል።
ትናንት አባቶቻችን የኢትዮጵያን ታሪክ፣ የጥቁር ሕዝቦችን የነጻነት ታሪክ ጽፈዋል። እኛም ዛሬ በኦሮሚያና በአማራ ክልል የምንገኝ አመራሮች የራሳችንን እና የሕዝባችንን ከጸጥታ ስጋት ነፃ የመሆን ጉዳይ በአስተማማኝ መንገድ መርተን ዳር እናደርሰዋለን። በኢትዮጵያም አስተማማኝ ሰላም እንዲመጣ እንሰራለን። ይሄ በመላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተደግፏል። በብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባ የበለጠ አቋም ተይዞበታል።
ደግሞ እንዳለፍናቸው ክፉ ቀናት፣ ደግሞ እንደተሻገርናቸው የጋራ ትግልና ፈተናዎቻችን ከተባበርን የዛሬውንም ልናልፍ አቅም አለን። የሚያስፈልገው መደጋገፍና ተናቦ መስራት መሆኑንም አመራሮቹ ተናግረዋል።
ብዙ ፈተናዎችን አልፈናል። እንደዚህ አይነት ፈተናዎች ሲገጥሙን ሁሌም ከታሪካችን እንደምንረዳው ከቅርብ ጊዜ ጀምሮ በጋራ በምንቆምበት ጊዜ ጠንካራ ክንዳችንን በማሳረፍ የሕዝባችንን ደም በእነዚህ ሰዎች ላይ፣ ቡድኖች ላይ፣ ጨካኝ ቡድን ላይ ብትር በማሳረፍ የምንወጣው ይሆናል። ስለዚህ በዚህ ደረጃ አመራሩ ከላይ እስከታች የጋራ አረዳድ፣ የጋራ አቋም ይዞ መተጋገዝ ባለብን ቦታ የገሌ ክልል ነው የዚህ ነው ክልል ሳይባል በጋራ ቆመን እነዚህን ቡድኖች የትም አካባቢ ያሉ ኃይሎችን፣ የህዝቡን ሰላም የሚያውኩ ኃይሎችን መደምሰስና ትርጉም ባሌለባቸው ደረጃ ማድረስና ብልጽግናችን መቀጠል መቻል አለበት።